ወይኔ አብርሽ እና ሩታ ዛሬ ምርጥ prank ነው የሰሩት። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እንዴት ቆያችሁ? እንዴት ውላችሁ? ያለው እኔ ጋ ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ ቤተሰቡን እላችኋለሁ። ውድ ቤተሰቦች ቪዲዮን ደግሞ እስከ መጨረሻ ተከታተሉ፣ like ማድረግ እንዳትረሱ። ዛሬ ደግሞ ጽጌና ዳኒ በጣም የሚያስቅ የሚያስቅ prank ነው ሰሩት። እግዚአብሔርን እና እኔ እንጃ እንደዚህ አይነት prank እኔ በህይወት አይቼ አላቅም ማለት ይቻላል። እና ይሄ እያለ ማርያም ማለት ከ prank ኣቸው ውስጥ ማለት ነው ከዚህ በፊት የሰሩ ቪዲዮ ሲያስቡ ይቆጨኛል። እግዚአብሔርን ማለት እንደዚህ አይነት ጨዋታ ወይም ደግሞ እንደዚህ አይነት በሰከንድ ውስጥ አዝኖ፣ በሰከንድ ውስጥ ደንግጦ፣ በሰከንድ ውስጥ ደግሞ የሳቀ እያለ እንዴት ነው ሰው ልጅ እስኪያልቅስ፣ እስኪያዝን፣ እስኪጨነቅ እንደዚህ ባለፈው ሲሰሩ የነበረ ስራ እና ዛሬ የሰሩ ያሉት የትላንትናና የዛሬ እና በጣም ነው የሚገርመው። እግዚአብሔር ማለት ሰው ልጅ ለካ ቢራራቅም በትንሽ ነገር ቢቀርብም በትንሽ ነገር ነው። እና ዛሬ እንግዲህ ጽጌና ዳኒ አብርሽና ሩታ ጠርቶ ቤታችሁ ምሳ ልንጋብዝ ነው ብሎ ጠርቶ ያበደ prank ነው እንግዲህ። ቅር ያለኝ ደግሞ ዳኒ ያውቃል፣ ጽጌ ብቻ ነው prank የተደረገችው እና እንደዛ ሊሆን አይችልም ነበረ። መሆን ያለበት ጽጌና ዳኒ አንድ ላይ ነበረ prank ኡ የሚገባቸው ማለት ነው። የገረመኝ ምንድን ነው እኔ ዳኒ አይደለሁም አላቃትም አላቃትም የሆነ ዕቃ አግዥኝ ብላኝ ነው ከሳን ተከትዬ እዚህ ቤት የገባሁት ምናምን ስል ነበረ እና ዳኒ አስመሰል እግዚአብሔር እንደነገጥኩት መጨረሻ ላይ ነው እንግዲህ ዳኒ prank መሆኑን ያውቃል አውቆ ነው እንዲህ ከሷ ጋር እንትኑ ስሰቀል ምናምን አውቆ ነው አሉ እና ሶፋ ላይ ተሰቀሉ፣ ውረዱ፣ ተንበርከኩ እንደዚህ ይሄ ሁሉ ሲያከናውነው አብሮ መሆኑ በጣም ነው የገረመኝ። ጽጌ ናት መስኪን በእውነት ለዛ ነው ለካ እሷ የምትለፈልፈው እባክህ እነዚህ ፎቶ ላይ ያላቸው ልጆች ነው የጠሩት ምናምን እያለች ምስኪን ነው እሷ። እቺ ጽጌ ጎ ማለት ነው ሚሏ ሰው ወይም ደግሞ አፋ ነው እንጂ ወጣ ወጣ የምትሉ ልባ ንጹሕ ሰው ትመስለኛለች። እግዚአብሔር ማለት ቆም ብሎ ላየ ሰው ማለት ነው ንጹሕ ልብ ያላት ትመስላለች እና በጣም ነው ደስ የምትለው ይላለው ማለት prank እንደዚህ ተደርጋ ወዲያው ተወችው እና ያናድድ ነበረ ማለት ዳኒ ከሷ ይሄንን prank መሆኑን እያወቀ እሷ ጋር እንደዛ ሲያስመስል ወዲያው ደግሞ ታረቀች እና ሩሩ ልብ ነው አላት እውነት። ሶፋ ላይ ሰቀሉ ምን ውረዱ ተንበርከኩ ስላት አብሮ ይንበረክካል። ይሄ እያወቀ ማለት ነው። እና በጣም ነው የሚያስቀው። ማለት እንዲህ አይነት ጨዋታ እያለ እንዲህ አይነት ቪዲዮ መስራት እያለ የሚመደባደብ፣ የሚመጨቃጨቅ፣ የምን ማልቀስ እውነቴን ነው የምላችሁ። ማለት ለእነሱ ስራ ነው። እኛ ግን ለተመልካቾች ማሰብ ያስፈልጋል። በእውነቴን ነው የምላችሁ እና ለራሳችሁ ብቻ ማሰብ ሳይሆን እንደዚህ አይነት ጨዋታ ስንት እያለ እንደዚህ አይነት ቀልድ እያለ በሰከንድ ውስጥ prank ነው ተብሎ ተጫውቶ ወይም ደግሞ ተጨንቆ ወዲያው ደግሞ እኛም እንደዚህ ደስ ነው ምለን እግዚአብሔርን። አሁን እኔ እንዴት እንደሳኩ ራሴን የማውቀውና እና በጣም ነው ደስ የሚለው። እባካችሁ እንደዚህ ማለት አሁን በዚህ ሰዓት ማለት ነው ሩታና አብርሽን አይቶ ብዙ ዩቱበሮች እንደምታውቁ ማለት ነው ሀሳብ እየፈጠሩ እየፈጠሩ እርስ በርስ እርስ በርስ እርስ በርስ ካሜራ ይዞ እንዴት እንደምጣሉ አይታችኋል። ብዙዎቻችን ነው ያየነው። ይሄ ምንድነው? ከሩታና ከአብርሽ ነው አይቶ ይሄን ነገር የፈጠሩት ማለት ነው። በፊት ግን prank ነው ስጦታ መስጠት ነው ምናምን ምናምን። አሁን ምንድን ነው? አንቺ ከእሱ ጋር ለምን አወራሽ? እሱ ጋር እንደዛ ነው እንደዚህ ነው የተባባለ ለካሜራ ላይ እኮ ነው ጥላቸው ወይም ደግሞ መጥፎ ነገር የሚያሳዩት እኮ ለኛ ነው። ምንድን ነው እኛ ጠላታችሁ ነው እንዴ? የእነሱ ጠላት ነው እንዴ? የተመልካቾች እኔ እንደዚህ ብዬ እስኪያስብ ድረስ ነው የደረስኩት። ማለት እኛ ለእነሱ መልካም ነው ቪዲዮ እኛ ስናይላቸው ነው ብር የሚያገኙት። በነገራችን ላይ ህዝቡም ማለት ነው የሚያስጠላና የሚያስጠላ የሚያስጠላ ቪዲዮ ሲያዩ ነው ደስ የምላቸው። እኔ ለምን እንደሆነ ግራ ይገባኛል። የእውነት ማለት ጥላቸው ወይም ደግሞ ሲደባደቡ ምናምን ሲያዩ ነው ደስ የምላቸው። ይሄ ሲደባደቡና ፍቅር የሰሩት ቪዲዮ አንድ አይታይላቸውም። የደብደባ ቪዲዮ ነው በደንብ የሚታየው። ህዝቡም እኮ እነሱም ተቸግሮ ነው። በነገራችን ላይ እኛም ችግር አለብን። ይሄን ይመስል ነበረ የአብርሽ እና ሩታ። የእውነት ሁሌም እንደዚህ ቪዲዮ ስሩ፣ ሌላው ይቅርባቸው። እንደዚህ ዳንና ጥጌን አንበርክኩ። ነገ ደግሞ ሩታና አብርሽ ይንበረከካሉ። በቃ እንደዚህ ነው መስራት ማለት ነው። እና ይሄ ነው ብያለሁ። በቀጣይ ደግሞ ዳኒ ማነው አይሚ ናት። አይሚ ደግሞ ዛሬ ይሄን ሁሉ ስትሰራ ቆይታ prank ነው አላለችም። እውነቴን ነው። Prank እኮ ለአንድ ቀን ነው፣ ለሁለት ቀን ነው። ይሄን ሁሉ ቆይታ ደግሞ prank አደረገች እንዴ! እኛ ስንጨነቅ እነሱ ለምሳሌ ብሩክና ሀይሚ ይዋደዳሉ። ሁሌም አንድ ላይ ነው የምናያቸው አይደለም እንዴ? ይሄ ሁሉ ቀን ሲጨነቅ ልጁ ይሄ ሁሉ ቀን እንደዚህ እብድ መስሎ ፊቱ ጭር እስኪ ድረስ እስቲ አስቡ። ብሩክን ይሁት እስቲ በፊት የምናይ ብሩክና ትላንትናና ዛሬ የምናይ ብሩክ አንድ ነው። ምክንያቱ አሳብ ነዋ። ለእሷ ስንት ወሳኝነት ከፍሏል፣ ስንት ዋጋ ከፍሎለታል። እሷ ግን ይሄ ሁሉ prank ልትሰራበት የቻለችው ምክንያት እኔ አልገባኝም፣ በእውነት አልገባኝም። ለምንስ አስፈለገ የሚለው ነገር በጣም ጥያቄ ይፈጥራልና ሀይሚ ሁለተኛ እንዲህ ነገር ባታረጌ እኔ ደስ ይለኛል። የኔ እናት በጣም ነው የምወድሽ፣ በጣም ነው የሚሳሳልሽ።